አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በአዲስ ቤት ብቅ ብያለሁ፣ በአዲስ ቪዲዮ ማለት ነው። ገና አዲስ የምትጀመር ናት፣ ምርጥዬ ቤት ናት። ማሻአላህ ቤቷ ከውጭ እንደምትመለከቷት ናት። እንግዲህ ለዛሬ የማሳያችሁ የሚሆነው እቃዎችን አቀራርበናል። ምን ያህል እቃ እንደሚያስፈልግ ለአንድ ቤት እንግዲህ ያው ከዚህ በፊትም በሰራሁ ቪዲዮ ነበረ። በክፍል በክፍል እያረኩ አስቀምጥላችኋለሁ። እንግዲህ ቀጣይ ይሰራ ያስፈልገናል ቪዲዮ የምትሉ ከሆነ comment ላይ ታሳውቁኛላችሁ። ቤቲቱ ይችን ትመስላለች። ጊራና አካባቢ ያላችሁ ወንድምና እህቶች ከምስረታው ከፍ ብሎ ደንደጎላ ከሚባለው ቦታ ነው አሁን ይቺ ቤት እንግዲህ የምትገኘው ማለት ነው። እንግዲህ ለዛሬ የማሳያችሁ የሚሆነው እንደምትመለከቱት የባህር ዛፍ እንጨት ያስፈልጋል። በመጀመሪያ ባህር ዛፍ ማገር ያስፈልጋል። ይሄ እንደምትመለከቱት ይሄን እናቀርበናል ማለት ነው። ይሄ ሰርቪሷም በዛ በኩል እንደምታዩት ከነ ሰርቪሷ ነው እንግዲህ ኢንሻአላህ ባላህ ፍቃድ የምንሰራት ማለት ነው። ሰርቪሷ ይችን ትመስላለች። አጠር ለማድረግ እሞክራለሁ። እንግዲህ እዚህ ቢስማርና ሰገቱን አቅርበናል። የምትመለከቱት የመብራት ገመድ ነው። ይህን የመብራት ገመድ ደግሞ እንዴት እንደሆነ ላሳያችሁ። የመብራት ገመዱ እንግዲህ እንደምትመለከቱት እንደ አጋጣሚ ሆኖ ያው ከእንዲህ አይነት ነገር እንግዲህ አላህ ይሰውራችሁ። በምታዩት መልኩ ይሄ መጀመሪያ መብራት ተቀብሮ ነበረ። እንግዲህ ያው ሌባ መዞታል። ይሄን እንደ አጋጣሚ ሆኖ በሽቦ እንደምታዩት እያስገባን ነው ማለት ነው። ይሄ ነበር የመብራቱ ማስገቢያ ቦታ። መብራት ገመዱ ተመዟል ማለት ነው። በሌላ ቦታ ላይ ሁለት ገመዶች ብቻ ናቸው እንጂ ያሉት ተመዟል። ግን ያው መፍትሄው ደግሞ እንደምትመለከቱት ይሄን ነው። በቃ በሽቦ አድርጎ ሽቦ ካስገባን በኋላ እዚህ ሽቦ ላይ ገመዱን ቀጥሎ መሳብ ይቻላል። ይሄ የምትመለከቱት ሞራሌ ነው። ሞራሌውን አቅርበናል ማለት ነው። ይሄ ደግሞ ፕላስቲኩ ነው የምታዩት። እንግዲህ ለዚህ ቤት ምን ያህል ፕላስቲክ ይበቃል፣ ምን ያህል ሞራሌ፣ ምን ያህል ቢስማርና እንዲሁም ጅብሰም የሚያስፈልገውን ነገር ሰጋቱራው ሁሉን መጨረሻ ላይ ደግሞ የማሳውቃችሁ ይሆናል ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። እስከ መጨረሻው ተከታተሉ።